የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ዜና እናሰማለን። ዜናውን ማሰማችሁ ደጀኔ ጎተማ ነኝ። በትግራይ ክልል አዲግራት ዩኒቨርሲቲ የሞተው የኦሮሞ ተማሪ የቀብር ስነ ስርዓት ዛሬ በትውልድ ስፍራው በለገዳዲ ለገጣፎ ተፈጸመ። የ25 ዓመቱ ወጣት ሹሜ ለማ በአዲግራት ዩኒቨርሲቲ የባዮቴክኖሎጂ ተማሪ ነበር። ተማሪ ሹሜ ለማ በአዲግራት ዩኒቨርሲቲ እንዴት እንደሞተ እስካሁን የታወቀ ነገር ባይኖርም የህዝባዊ ወያኔ ሓርነት ትግራይ ወታደሮች ግን አስከሬኑ ተከፍቶ እንዳይታይ አግደዋል። ልጃቸውን እንጨት በመሸጥ አሳድገው ወደ አዲግራት ዩኒቨርሲቲ የላኩት የተማሪ ሹሜ ታደሰ እናት ወይዘሮ በሻዱ ተፈሪ ልጃቸውን ለወግ ማዕረግ ሲጠባበቁ በተቃራኒው የልጃቸው አስከሬን በህዝባዊ ወያኔ ሓርነት ትግራይ ወታደሮች ታሽጎ እንደመጣላቸው ተናግረዋል። ወይዘሮ በሻዱ ተፈሪ በሚያሳዝን ሁኔታ የልጃቸው የአሟሟት ምስጢር እንቆቅልሽ ነው ሲሉም ተናግረዋል። በኮማንድ ፖስት የጸጥታ ኃይሎች የተሸረበውን የሽብርተኝነት ሴራ የአምቦ ተማሪዎች አከሸፉ። የአምቦ አንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች የአንደኛ መንፈቅ ዓመት ፈተና ከጨረሱ በኋላ ለተቃውሞ አደባባይ ይወጣሉ ብለው የሰጉ የኮማንድ ፖስት የጸጥታ ኃይሎች በተማሪዎች ላይ እርምጃ ለመውሰድ በተጠንቀቅ ላይ ነበሩ። ይሁን እንጂ የአምቦ ተማሪዎች የተሸረበውን ሴራ ለማምከን በፈተናው ላይ ለማተኮር ተስማሙ። እናም የአምቦ ተማሪዎች በኮማንድ ፖስት የጸጥታ ኃይሎች ከበባ ሳይረበሹ የአንደኛውን ሴምስተር ፈተና መፈተናቸውን ምንጮች ገልጸዋል። የኮማንድ ፖስት የጸጥታ ኃይሎች በአምቦ ትምህርት ቤቶች አካባቢ የተጠናከረ ጥበቃና ከበባ ያደረጉት ተማሪዎቹ በአጋዚ መራሹ የሶማሌ ልዩ ፖሊስ በኦሮሚያ ላይ የከፈተውና ከ160 ሰዎች በላይ ንጹሐን ዜጎችን ደም ያፈሰሰውን እንዲሁም በርካታዎችን ያፈናቀለውን ወረራ ለመቃወም ወደ አምቦ አደባባይ ይወጣሉ ከሚል ስጋት ነበር። ከዚህ ጋር በተያያዘ ሁኔታ የኮማንድ ፖስት የጸጥታ ኃይሎች የባጃጅ ባለቤቶችና ሌሎች ባለሀብቶችን አድነው እያሰሩ መሆናቸውም ከአምቦ የደረሰን ዘገባ ያመለክታል። የትግራይ ነጻነት ግንባር በኦሮሞና በአፋር ህዝቦች መካከል ግጭት ፈጥሮ ሌላ አጠቃላይ ወረራ በኦሮሞ ህዝብ ላይ ለማካሄድ ጠንክሮ እየሰራ መሆኑ ተነገረ። ህዝባዊ ወያኔ ሓርነት ትግራይ በኦሮሞና በአፋር ህዝቦች መካከል ግጭት ለመፍጠር ጠንክሮ እየሰራ ያለው በሶማሌና በኦሮሞ ድንበር አካባቢዎች ላይ የከፈተውን ሰፊ ወረራ አይነት በአፋር ድንበር በኩልም ለመድገም ነው ተብሏል። በዚህ መሰረት ህዝባዊ ወያኔ ሓርነት ትግራይ ወሎ ውስጥ ከሚገኘው ከባቴ ወረዳ ቡርቃ የተባሉ አካባቢዎችን ቆርሶ ወደ አፋር ለማካለል በስውር በመስራት ላይ ይገኛል። በህዝባዊ ወያኔ ሓርነት ትግራይ እቅድ መሰረት ከቡርቃ አካባቢ በተጨማሪ ሌሎች ቀበሌዎችም ወደ አፋር ክልል ለማካለል በሁለቱ ህዝቦች መካከል ግጭት ለመፍጠር ጠንክሮ እየሰራ ነው። በኦሮሞና በአፋር ድንበር ላይ ግጭቶች ሲፈጠሩ ሽማግሌዎች በባህላዊ መንገድ ይፈታሉ ያሉት የባቴ ምንጮች፣ አሁን ግን የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች ጣልቃ ገብተው ሁለቱን ህዝቦች ለማጋጨት ተንኮል እየሸረቡ መሆናቸውን አጋልጠዋል። ቅርታ የባቴ ምንጮች በመጨረሻም ጠላት በሶማሌና በኦሮሞ ክልሎች መካከል የፈጠረውን ግጭትና ወረራ አይነት ከማሳካቱ በፊት በኦሮሞና በአፋር ተወላጆች ተንኮሉ መምከን አለበት ብለዋል። በምዕራብ ሸዋ ውስጥ የሚገኙ ወረዳዎችን ጨምሮ በበርካታ የኦሮሚያ አካባቢዎች የሚሊሻ ስልጠና በስፋት እየተካሄደ መሆኑን ከኦሮሚያ የሚደርሱን መረጃዎች አመለከቱ። በስልጠናው ላይ ለመሳተፍ ፈቃደኛ ያልሆኑ ሚሊሻዎች ደግሞ ትጥቃቸውን እንዲፈቱ በኮማንድ ፖስት የጸጥታ ኃይሎች ጫና እየተደረገባቸው መሆኑ ተነግረዋል። ህዝባዊ ወያኔ ሓርነት ትግራይ ለወታደራዊ ስልጠና አርሶ አደሮችን ጨምሮ የከፍተኛ ትምህርት ተቋማት ተማሪዎችን ወደ ጦሩ እንዲቀላቀሉ ጥረት በማድረግ ላይ እንደሚገኝ ዘገባዎች ይጠቁማሉ። ማስታወቂያዎችም በአንዳንድ ዩኒቨርሲቲዎች ተለጥፈዋል። ይሁን እንጂ እንደ ሱሉልታ ባሉ አካባቢዎች ለወታደራዊ ስልጠና ቅጥር ተብሎ የተለጠፉ ማስታወቂያዎች እየተቀደዱ መሆናቸውን የሱሉልታ ምንጮች ገልጸዋል። የኢትዮጵያ ወታደሮች ከ6 ወራት በፊት በሶማሊያ ውስጥ የፈጸሙት የጦር ወንጀል ተመርምሮ አስፈላጊው እርምጃ እንዲወሰድ ሂውማን ራይትስ ዎች ጠየቀ። በዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት ሂውማን ራይትስ ዎች ገለጻ መሰረት ባለፈው ነሐሴ ወር የኢትዮጵያ ጦር በግለሰብ ቤት ላይ በወሰዱት እርምጃ 14 ሰላማዊ ሰዎችን ገለዋል። በሌላ የሶማሊያ ዜና ከአልቃይዳ ጋር ግንኙነት አለው የተባለው አልሸባብ በኬንያ ወታደሮች ላይ በፈጸመው ጥቃት 50 የኬንያ ወታደሮችን መግደሉ ተነግሯል። የኬንያ ወታደራዊ ቃል አቀባይ በበኩላቸው የአልሸባብን ጥቃት መመከታቸውንና የድርጅቱን ወታደሮች መግደላቸውን ተናግረዋል። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀነው የዕለቱ ዜና የእስካሁኑ ነበር። ደጀኔ ጉተማ ነኝ። መልካም ቆይታ።